ሰላም ሰላም፣ ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ። እንኳን ወደ ግሽ አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል መሰረታዊ የማንበብ የመጻፍ ክህሎታችንን ለማዳበር እንዲሁም ደግሞ በተለያዩ የትምህርት አይነቶች ማለትም በአማርኛ፣ በእንግሊዝኛ እና በሂሳብ ብቁ ለመሆን የሚሰራ ቻናል ነው ማለት ነው። ከጀማሪዎች ጀምሮ እና እንደሚታወቀው ሰሞኑን አማርኛ ፊደላትን ከሀ እስከ ፐ ድረስ እያየን ነው። በተለያዩ መንገዶች ማለት ነው። ቃላት ምስረታም ላይ እያየን ነበር። ለዛሬም ይዤላችሁ የመጣሁት ፊደል ጰ የተሰኘችውን ልዩ ባለ ልዩ ድምጽ ፊደል በሷ የተመሰረቱ ቃላትን የምናይበት ክፍል ነው ማለት ነው ዛሬ ያመጣሁላችሁ። ኦንላይን መማር የምትፈልጉ ስር ባለው ስልክ ኦንላይን መማር ትችላላችሁ፣ በተለያዩ የ social media አማራጮች ማለት ነው። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like በማድረግ ቪዲዮውን ጀምሩት። ቀጥታ ወደ ትምህርቱ ነው የምናልፈው ማለት ነው። አብራችን ቆዩ።
ጰ፣ ጱ፣ ጲ፣ ጳ እነዚህን አራቱን እናይና ቀጣይ ሶስቶችን ደግሞ ያው እንደ ሌሎቹ ሰባት ቤት ነው ያላት ማለት ነው። ስለዚህ ጰ ጰልቃን፣ ጰ ልቃን። ጰ አንደኛ የጰ ቤት ነች። እንደምታዩት ጥል ሆኖባት ወይም ደግሞ ጸሎቱ ጸን መስላ ከላይ ቅጥል አላት። ድምጿ ጰ ነው የምትባለው። ጰ ጰልቃን አንደኛ የጰ ቤት፣ ል የለ ስድስተኛ ቤት፣ ቃ የቀ አራተኛ ቤት፣ ን የነ ስድስተኛ ቤት ጰልቃን ጰልቃን። እሺ ወደ ጱ ስንሄድ በጱ የሚጀምር ቃል የለም። ጱን የምንጠቀምበትን ቃል እኔ አላገኘሁም፣ ይቅርታ አድርጉልኝ። ጲ ጋ ስንሄድ ጲ በጲ የሚጀምሩ ጲላጦስ ጲላጦስ የሰው ስም። ጲ ሶስተኛ የጰ ቤት ነች። ላ አራተኛ የለ ቤት ነች። ጦ የጠ ሰባተኛ ቤት ነች። ስ የሰ ስድስተኛ ቤት ጲላጦስ። እሺ ሌላም አለ ጲን የምንጠቀምበት ቦታ ላጲስ ላጲስ። ላ አራተኛ የለቤት፣ ጲ ሶስተኛ የጰ ቤት፣ ስ ስድስተኛ የሰ ቤት ላጲስ። እሺ ወደ ጳ እንሂድ። ጳ ማለት አራተኛ የጰ ቤት ነች። ጳ ጳ ጳ ስ እያቸው ጳ ጳ ስ። እዚህ ጋር አሁን ሁለቱ ተከታታይ ያሉት ምንድን ናቸው? የጰ አራተኛ ቤቶች ናቸው። ጳጳ ስ። ሌላ ጳውሎስ ጳ የጰ አራተኛ ቤት ነው። ው የወ ስድስተኛ ቤት ነው። ሎ የለ ሰባተኛ ቤት ነው። ስ የሰ ስድስተኛ ቤት ጳውሎስ። ሌላም አለ ጳጉሜ ጳጉሜ 13ኛ ወራችን የኢትዮጵያ 13ኛ ወር ጳጉሜ ነው የምትባለው። ጳ አራተኛ የጰ ቤት፣ ጉ ሁለተኛ የገ ቤት፣ ሜ የመ አምስተኛ ቤት ጳጉሜ። ውድ ቤተሰቦቼ ጰ ድምጽ ብዙም የተዘወተረች አይደለችም ብያችኋለሁ። እነዚህ ላይ እንጠቀማታለን። እሺ ቀሪ ሶስት ቤቶች ወይም ዘሮች አሉን የጰ ማለት ነው። አራቱን አየን። ያው ሰባት ዘር ስላላት ቀሪ ሶስቱን ደግሞ እናያቸው አብረን፣ አብራችን ቆዩ። ጰ ጱ ጲ ጳ እዛ ጋ አይተናል። ጴ ጵ ጶ። ያው ጴ አምስተኛ የጰ ቤት ነች። ጴንጤ ጴንጤ አምስተኛ የጰ ቤት፣ ን የነ ስድስተኛ ቤት፣ ጤ የጠ አምስተኛ ቤት ጴንጤ። ሌላ ጴጥሮስ ጴ የጰ አምስተኛ ቤት፣ ጥ የጠ ስድስተኛ ቤት፣ ሮ የረ ሰባተኛ ቤት፣ ስ የሰ ስድስተኛ ቤት ጴጥሮስ። ጵ ጵ ስንሄድ ጵ ማለት ስድስተኛ የጰ ቤት ነች። ጵ ጵ ጵ ስና ጵጵስና ጵ እነዚህ የጰ ስንተኛ ቤት ነች አልኳችሁ?
ስድስተኛ ቤት፣ ስ የሰ ስድስተኛ ቤት፣ ና የነ አራተኛ ቤት ጵጵስና። ኢትዮጵያ ኢትዮጵያ። ኢ ሶስተኛ የአ ቤት፣ ት የተ ስድስተኛ ቤት፣ ዮ የየ ሰባተኛ ቤት፣ ጵ የጰ ስድስተኛ ቤት፣ ያ የየ አራተኛ ቤት ኢትዮጵያ ስንል ጵን እንጠቀማለን። የጰ ቤቷን ጵ ማለት ነው። ስድስተኛ የጰ ቤቷ ጵ ይች ነች። እሺ ወደ ሰባተኛ የጰ ቤት ሂደናል። ጶ ነች። ጶ ኤጲስ ቆጶስ ኤጲስቆጶስ ሲባል ኤ የአልፋው አ አምስተኛ ቤት፣ ጲ የጰ ስንተኛ ቤት እላይ ያየናት ማለት ነው። ሶስተኛ ቤት፣ ስ የሰ ስድስተኛ ቤት፣ ቆ የቀ ሰባተኛ ቤት፣ ጶ የጰ ሰባተኛ ቤት፣ ስ የሰ ስድስተኛ ቤት ኤጲስቆጶስ። እንደዚህ ያደረግን የጰ ቤቶችን የምንጠቀምበት አጋጣሚ አለ ማለት ነው። እስኪ አብረን እንበላቸው። ጴ ጵ ጶ። ከላይ ጀምሬ ልምጣላችሁ። ጰ ጱ ጲ ጳ። ልድገምላችሁ። ጰ ጱ ጲ ጳ፣ ጴ ጵ ጶ፣ ጴ ጵ ጶ። እነዚህ ናቸው ማለት ነው የጰ ቤቶች። ስትከታተሉኝ ስለነበራችሁ ከልብ ነው የማመሰግነው።
እሺ ውድ ቤተሰቦች፣ ከፊደል ጰ ጋር የነበረን ቆይታ ይህን ይመስላል። እስካሁን አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይ በሌሎች አዳዲስ ስልቶች ማለት ነው አማርኛን እንዴት አድርገን ማንበብ መጻፍ እንደምንችል እንዲሁም ሂሳብና እንግሊዘኛንም ጨማምሬበት እሰራላችኋለሁ። እዛው እስከምንገናኝ ድረስ ሰላማችሁ በያላችሁበት ብዝት ይበልልኝ።